የደረሰውን አደጋ ተከትሎ የንግድና ቀጠናዊ ትስስር ሚኒስቴርና ተጠሪ ተቋማት አመራሮችና ሰራተኞች የተጎዱ ወገኖችን ለመደገፍ የሚያስችል ሀብት ማሰባሰቡን የገለጹት የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌም በተደረገው የሀብት ማሰባሰብ 2.8 ሚሊዮን ብር ግምት ያላቸው የአይነት ድጋፍ በማዘጋጀት ከተቋሙ የተወከሉ አመራሮችና ሰራተኞች ድጋፉን ለተጎጂዎች ማስረከባቸውን ተናግሯል። የደረሰው አደጋ የሁሉም ነው፣ ሀዘኑም የጋራ ነው ያሉት ዶክተር ካሳሁን ሚኒስቴሩና ተጠሪ ተቋማቱ በቀጣይም በአደጋው የተጎዱ ዜጎችን በዘላቂነት ለማቋቋም የሚደረገውን ጥረት ለመደገፍ ዝግጁ እንደሆኑም ጠቁሟል።
ወደ 2.8 ሚሊዮን በሚጠጋ ሀብት የተገዙ የተለያዩ ቁሳቁሶች፣ ለአደጋ ጊዜ ሊደርሱ የሚችሉ ቁሳቁሶችን ገዝተን የእኛ አመራሮችና ተወካዮች ወደ ቦታው ሄደው ለተጎጂ ቤተሰቦች የሚያስረክቡ ነው የሚሆነው። እንግዲህ ፈጣሪ ለተጎጂ ቤተሰቦች መጽናናትን እንዲሰጣቸው ከልብ እንመኛለን። የደረሰው አደጋ የሁላችንም አደጋ ነው። ሀዘኑ የጋራችን ነው። በእንዲህ አይነት ጊዜ አንድ ቦታ የሚደርስ አደጋ ሌላ ቦታ ያለውን ማሰባሰብ መቻሉ ነው ኢትዮጵያዊ አንድነት የሚባለው። ያንን ሊያሳይ የሚችል አኩሪ ተግባር ነው የእኛ አመራርና ሰራተኞችም የፈጸሙት። ይሄ በቂ ላይሆን ይችላል። በሚቀጥሉት ጊዜያት ደግሞ እያየን አቅም የፈቀደውን ያህል ትብብር ለማድረግና በዘላቂነት ለማቋቋም ሚኒስቴር መስሪያ ቤቱና ተጠሪ ተቋማቶቻችን ዝግጁ መሆናችንን ነው መግለጽ የምንፈልገው። በድጋሚ ለተጎጂ ቤተሰቦች መጽናናትን ነው የምንመኘው።
ኢትዮጵያዊነት በደስታ ብቻ ሳይሆን በመከራ ጊዜ መረዳዳትን ጭምር የሚጠይቅ በመሆኑም ሁሉም ዜጋ ዜጎችን በዘላቂነት ለማቋቋም ርብርብ እንዲያደርግም ጠይቋል።
ሁሉም ዜጋ በቻለው አቅም ርብርብ ማድረግ መቻል አለበት። አደጋው ተፈልጎ ታቅዶ የሚመጣ አይደለም። ያለ በቂ ዝግጅት ሊያጋጥም የሚችል አስቸኳይ አደጋ ነው። እንዲህ አይነት አደጋ ላይ ከኢትዮጵያዊነታችን የወረስነውን በጋራ የመቆም፣ በጋራ የመረባረብ፣ የመረዳዳት ባህላችንን፣ እናት አባት ያጡ ህጻናትን በዘላቂነት የሚቋቋሙበትን ነገር ማመቻቸት እና ማገዝ ከሁላችንም የሚጠበቅ ማህበራዊ ኃላፊነትም ጭምር ነው። ይህንን መላው ህዝብ እንዲወጣም ጭምር ለማሳሰብ ነው የምፈልገው።
የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ሳራላ አብዱላሂ በበኩላቸው ባለስልጣኑ አሁን ካደረገው ድጋፍ በተጨማሪ በቀጣይም የግሉን ዘርፍ በማስተባበር ክልሉንና የተጎዱ ወገኖችን እንደሚደግፍም ገልጿል። ህብረተሰቡ ለተጎዱ ወገኖች እያደረገ ካለው ጊዜያዊ ድጋፍ ባለፈም በዘላቂነት ለማቋቋም በሚደረገው ሂደት የበኩሉ ሚና እንዲወጣም ጠይቀዋል።
እንደ ነዳጅና ኤነርጂ ባለስልጣንም በተለይ ለወገኖቻችን የአቅማችን የምንችለውን ያህል ድጋፍ ያደረግንበት ነውና ይሄ መደጋገፍ መተጋገዙ በተለይ በሁሉም አካባቢዎች እነዚህ ወገኖች የሞቱት አሉ፣ ግን ከአካባቢያቸው የተፈናቀሉም ስላሉ እነሱን በዘላቂነት ለማቋቋም ከጊዜያዊ እርዳታ ባሻገር ዘላቂ መተጋገዝ ማድረግ እንደሚያስፈልግ በዚህ አጋጣሚ እንግዲህ ሁሉም የበኩሉን አስተዋጽኦ ድርሻውን እንዲወጣ ጥሪ ማቅረብ እፈልጋለሁ። በቀጣይ እንግዲህ በተለይ እኛ ያለንበት ብዙ የ private sector ወይም የግል ዘርፉ ያለበት ነው። የግል ዘርፉ በራሱ ተነሳሽነት ካሁኑኑ የራሱን contribute ለማድረግ ስራዎች ተጀምሯል። ይሄንን አጠናክረን እኛም ደግፈን የምንሄድ ይሆናል። እንደ እኛ እንደ ተቋም ደግሞ ቀጣይ ከክልሉ ጎን፣ ከተጎዱ ወገኖቻችን ጎን በቋሚነት ቆመን የምንደግፍበት ሂደት ይኖራል።
ዘገባው የኢትዮጵያ ዜና አገልግሎት ነው።